ሰላም ጤና ስጥልን ውድ ሪፖርተር ተከታታዮች፣ የሰዓቱን ዜናዎች ቀጥዬ አሰማችኋለሁ። ሉዓማ ታክልቲ ነኝ። በትግራይ ማዕከላዊነት በመላላቱ የጸጥታ መዋቅሩን የያዙ ሰዎች የፖለቲካ ኃይሉን ተገዳድረውታል ሲል ሳልሳይ ወያነ ፓርቲ ገልጿል። የሳልሳይ ወያነ ፓርቲ ሊቀመንበር አቶ ኃይሉ ከበደ ከሪፖርተር ጋር ባደረጉት ሰፋ ያለ ቆይታ በትግራይ ማዕከላዊነት በመላላቱ የጸጥታ መዋቅሩን የያዙ ሰዎች የፖለቲካ ኃይሉን ተገዳድረውታል ሲሉ ተናግረዋል። ባለፉት 30 ዓመታት በነበረው የኢትዮጵያ ወይንም የትግራይ ፖለቲካ ተሳትፎ ሰራዊቱ የፓርቲው አንዱ ተቀጥላ እንጂ ለብቻው ቆሞ አያውቅም በማለት የገለጹ ሲሆን ሰራዊቱ የፓርቲውን ፍላጎት እንዲያስፈጽም ተደርጎ ነው የተቀረጸው፣ አሁንም ቢሆን ይኸው ነው የሚንጸባረቀው ሲሉም አብራርተዋል። አሁን ባለው ሁኔታም በክልል ውስጥ ማዕከላዊነት በመላላቱ የጸጥታ መዋቅሩን የያዙ ሰዎች የፖለቲካ ኃይሉን ተገዳድረውታል ብለው እንደሚያምኑ ነው ያስረዱት። ህወሓት ተከፋፍሎ እርስ በርስ መወዛገብ ከጀመረ ቆይቷል ያሉት አቶ ኃይሉ ለምሳሌ በቅርቡ የፌዴራል መንግስት ጣልቃ ይግባልንና ጣልቃ አይግባብን የሚል ውዝግብ በህወሓቶች ውስጥ ሲስተናገድ ታዝበናል። ይህ ሁሉ ግን በእኔ እይታ አንዱ በሌላው ላይ ነጥብ ለማስቆጠር የሚደረግ ንትርክ ነው ሲሉም ተናግረዋል። እውነታው ግን የፌዴራሉ ኃይል ትግራይ ውስጥ መኖር ብቻ ሳይሆን የትግራይ ግዛት የሆኑ መሬቶችን ለሌሎች ኃይሎች ለመስጠት ሲሰራ ነው የምናየው ሲሉም ትችታቸውን ሰንዝረዋል። በእሳቸው ምልከታ ጊዜያዊ አስተዳደሩ ፈርሶ እንደ አዲስ ሁሉንም ባካተተ መንገድ መዋቀር እንዳለበትና ህገ መንግስታዊ ስርዓቱ በትግራይ ሊመለስ እንደሚገባም ነው ያመለከቱት። ለመዋቅርና ጥቅማጥቅም ጥያቄዎቻቸው ምላሽ የተነፈጉት የሲቪል አቪዬሽን ሰራተኞች እየለቀቁ መሆኑን ምክር ቤቱ አስታውቋል። የኢትዮጵያ ሲቪል አቪዬሽን ባለስልጣን የመዋቅርና የጥቅማጥቅም ጥያቄ ላቀረቡ ሰራተኞች ምላሽ በመንፈጉ የሰራተኛ ፍልሰት ማጋጠሙን በህዝብ ተወካዮች ምክር ቤት የከተማ መሰረተ ልማት ትራንስፖርት ጉዳዮች ቋሚ ኮሚቴ አስታውቋል። ቋሚ ኮሚቴው ይህንን ያስታወቀው ጥር 14 ቀን 2017 ዓ.ም የትራንስፖርትና ሎጂስቲክስ ሚኒስቴርና ተጠሪ ተቋማትን የ2017 በጀት ዓመት የ6 ወራት እቅድ አፈጻጸም ሪፖርት ሲገመግም ነው። የትራንስፖርትና ሎጂስቲክስ ንዑስ ኮሚቴ ሰብሳቢ ወይዘሮ ታለፍ ፍትወርቅ በሲቪል አቪዬሽን ባለስልጣን የተጀመረው ሪፎርምና የሰው ኃይል አደረጃጀት የመዋቅር ጥናት አለመጠናቀቁን በመስክ ጉብኝት በተደረገ ምልከታ መረጋገጡን፣ የሰራተኞች አደረጃጀት መዋቅርና ጥቅማጥቅም ባለመስተካከሉ ሰራተኞች ለጥያቄዎቻቸው ምላሽ ባለማግኘታቸውም ፍልሰት እያጋጠመ መሆኑን ገልጸዋል። የትራንስፖርትና ሎጂስቲክስ ሚኒስትር ዴኤታ አቶ ዳንጌ ቦሩ ከቋሚ ኮሚቴው ጉዳዩን በተመለከተ ለተነሳላቸው ጥያቄ ምላሽ ሲሰጡ የመዋቅርና የጥቅማጥቅም ጥያቄ ከዚህ ቀደም ሲነሳ እንደነበር አረጋግጠዋል። ሚኒስቴሩ ከባለስልጣኑ ጋር በመሆን ከማክሮ ኢኮኖሚ ኮሚቴና ጉዳዩ ከሚመለከታቸው አካላት ጋር ውይይት እያደረገ መሆኑን፣ የትራንስፖርትና የሎጂስቲክስ ዘርፍን በተቀናጀ መንገድ ለማሻሻል ሁለት አበይት ጥናቶች ተደርገው ለኮሚቴው በሁለት ዙሮች መቅረቡንም ገልጸዋል። የአቪዬሽን ፈንድ በማቋቋም ባለስልጣኑ የራሱ ገቢ እንዲኖረው በማድረግ የኢትዮጵያ አየር መንገድ በዓለምና በአፍሪካ ስመጥር እየሆነ በመምጣቱ የተቋሙን የማስተዳደርና የመቆጣጠር አቅሙን ለማሳደግ ትኩረት በመሰጠቱ እንደሆነ አስረድተዋል። በዚህም የተቋሙ ሰራተኞች የመዋቅርና የጥቅማጥቅም ጥያቄያቸው ምላሽ ለማግኘት እየተጠባበቁ መሆናቸውን ነው አቶ ዳንጌ የገለጹት። ከዚህ በተጨማሪም ቋሚ ኮሚቴው የሀገር ውስጥ የአየር ትራንስፖርት አገልግሎት በሚሰጡ አውሮፕላኖች ላይ ተደጋጋሚ የቴክኒክ ችግር እያጋጠመ እንደሆነ መረጃዎችን ዋቢ በማድረግ አስተማማኝ የቅድመ በረራ የቴክኒክና የደህንነት ኦዲት ቁጥጥር ስራዎች ጥራት ምን ያክል እንደሆነ፣ ችግሩ እንዳይደገም በጥልቀት ፈትሾ የእርምት እርምጃ ከመውሰድ አንጻር ተቋሙ በምን ደረጃ ላይ ይገኛል የሚል ጥያቄም አቅርበዋል። ለጥያቄው ምላሽ የሰጡት የሲቪል አቪዬሽን ባለስልጣን ዋና ዳይሬክተር አቶ ጌታቸው መንግስቴ ከአውሮፕላን የቴክኒክ ችግር አኳያ የኢትዮጵያ አየር መንገድ በአየር ትራንስፖርት ደህንነቱ በአስተማማኝነት የተጠበቀ ነው ብለዋል። የግብርና ምርምር ኢንስቲትዩት በኦሮሚያ ላሉት ይዞታዎቹ ከፍተኛ ግብር እንዲከፍል መገደዱን አስታውቋል። ሰራተኞች ወደ ቢሮ እንዳይገቡ ተከልክለዋልም ተብሏል። የግብርና ምርምር ኢንስቲትዩት በኦሮሚያ ክልል ባሉት የመሬት ይዞታዎች ላይ ከፍተኛ ግብር እንዲከፍል መገደዱን የኢንስቲትዩቱ ዋና ዳይሬክተር ፕሮፌሰር ንጉሴ ደቻሳ ለግብርና ጉዳዮች ቋሚ ኮሚቴ ተናግረዋል። ቋሚ ኮሚቴው የግብርና ሚኒስቴርንና የተጠሪ ተቋማቱን የ2017 በጀት ዓመት የ6 ወራት እቅድ አፈጻጸም ሪፖርት ጥር 14 ቀን 2017 ዓ.ም ሲገመግም በኢንስቲትዩቱ ላይ ከፍተኛ ችግር እንደተጋረጠበት መገንዘባቸውን የቋሚ ኮሚቴው ሰብሳቢ አቶ ሰለሞን ላሌ ተናግረዋል። በህገ መንግስቱ አንቀጽ 100 ንዑስ አንቀጽ 3 ክልሎች በፌዴራሉ መንግስት ንብረት እንዲሁም የፌዴራል መንግስት በክልሎች ንብረት ግብርና ቀረጥ የመሰብሰብ ስልጣን አይኖራቸውም እንደሚል የጠቀሱት ሰብሳቢው የክልል መንግስታት ግብር ክፈሉ ብለው ሲያስቸግሩ ህገ መንግስቱን አጣቅሳችሁ ለምን አልጠየቃችሁም? እየተካሄደ ያለውን የመሬት ቅሚያ ለምን አላስቆማችሁም? በማለት ጥያቄ አቅርበዋል። በቢሾፍቱ፣ ሆለታ፣ ጅማ፣ አጋሮ፣ ሰበታ፣ አዳማ የሚገኙት የተቋሙ እንደ አይን ብሌን የሚቆጠሩ የምርምር ቦታዎች መሆናቸውን የጠቀሱት ፕሮፌሰር ንጉሴ በእነዚህ አካባቢዎች መሬት ከመንጠቅ በተጨማሪ ሰራተኞች ወደ ቢሮ እንዳይገቡ እንደታሸገባቸው አስረድተዋል። ሰበታ የሚገኘው ብሔራዊ የአሳና የውሃ ውስጥ ምርምር ተቋም ውስጥ ውሃ መጠቀም አትችሉም እንደተባሉ የተናገሩት ዋና ዳይሬክተሩ በዓመት እስከ 1.5 ሚሊዮን ብር የሊዝ ክፈሉ መባላቸውን ጠቅሰዋል። ከሳምንታት በፊት በአዳማ ከተማ የአርሶ አደሮችና የተመራማሪዎች የምርምር ስልጠና ማዕከል ለመገንባት ቀደም ሲል 5000 ካሬ መሬት ተቀብለው ለመስራት ሲዘጋጁ የአዳማ ከተማ አስተዳደር ጓዛችሁን ጠቅልላችሁ ተነሱ የሚል ደብዳቤ እንደጻፈባቸው ተናግረዋል። አንድም ጊዜ የካፒታል በጀት አግኝተን አናውቅም። ግንባታውን ለመጀመር የምንጠብቀው በጀት ነው። እባካችሁ መሬቱን የትም ይዘነው አንሄድም የሚል ደብዳቤ ለከተማ አስተዳደሩ መጻፋቸውንም ለቋሚ ኮሚቴው አስረድተዋል። አብዛኛዎቹ ችግሮች የገጠሙን ከኦሮሚያ ክልል ነው ያሉት ዋና ዳይሬክተሩ አብዛኛው የምርምር ተቋሙ መሬቶች የሚገኙት በዚሁ ክልል መሆኑንም አስታውሰዋል። ውድ የሪፖርተር ተከታታዮች የሰዓቱ ዜናዎቻችን እነዚህ ነበሩ። ስላደመጣችሁን ከልብ እናመሰግናለን።